በአሜሪካ የሰው አስከሬን እንደ ዶሮ እየበለቱ በችርቻሮ የሚሸጡ የሬሳ ደላሎች። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የአክብሮት ሰላምታችን በያላችሁበት ይድረሳችሁ። በዛሬው ዕለት በአሜሪካን ሀገር የሰው አስከሬን እንደ ዶሮ እየበለቱ በችርቻሮ ስለሚሸጡ ነጋዴዎች መረጃዎችን ወደ እናንተ የምናደርስ ይሆናል። Like፣ share እና subscribe እያደረጋችሁ አብራችሁን ቆይታ ታደርጉ ዘንድ በአክብሮት እንጋብዛለን። አብራችሁን ቆዩ። አሜሪካዊው ሃሮልድ የ56 ዓመት ጎልማሳ የቴክሳስ ዘናጭ ነበር። ቄንጠኛ ኮፍያና ጥብቆ ጅንስ ያዘወትራል። መካኒክ ነው። በእጅ ሙያው ማንም ያውቀዋል። በአውሮፓውያኑ ህዳር 2009 ካንሰር ተገኘበት። ዘናጩ ሃሮልድ ሞት ከተፍ እስኪል ወደሚቆይበት የእንክብካቤ ማዕከልም ገባ። ሞት ሊወስደው መንገድ በጀመረበት ዋዜማ ሃሮልድን አንድ ጥቁር እንግዳ ጎበኘው። ሞት አይደለም ጥቁሩ እንግዳ፣ ባዮኬር የሚባል ኩባንያ እንጂ። ይህ ኩባንያ ሃሮልድን ያልተለመደ ጥያቄ ጠየቀው። ሞትህ አይቀሬ ነው፣ አንድ ሐሙስ ቢቀር ነው። ሰውነትህን አፈር ከሚበላው ለምን ለሕክምና ሳይንስ አትለግሰውም የሚል ጥያቄ አቀረቡለትም። በተለይ በተለይ ቅልጥምህን እንፈልገዋለን። አንተ ስትሞት ተለማማጅ ሐኪሞች የጉልበት ቀዶ ጥገና ለማድረግ ያስፈልጋቸዋል አሉት። ሃሮልድ እሽም እምቢም ሳይል ዝም ብሎ ያዳምጣቸዋል። ንግግራቸውን ቀጠሉ። የሰውነትህን ክፍሎች ለሕክምና መለማመጃ በበጎ ፈቃድ ከሰጠህን እኛ ደግሞ ያንተን አስከሬን ማለትም የተረፈውን አቃጥለን አመዱን በብልቃጥ አሽገን ለቤተሰብህ እናስረክባቸዋለን የሚል ነበር። ይህን ራስን ማድረግ ትችላለህ፣ ግን ወጪው ከባድ ነው። አንተ ሰውነትን ከሰጠህን እኛ ቀሪውን ወጪ እንሸፍናለን አሉት። በዚህ ንግግር ወቅት ሴት ልጁ አብራው ነበረች። ፋራህ ትባላለች። አባዬ ይህን ሲሰማ አይኑ በራ ስትል የነበረውን ስሜት ታስታውሳለች። አባዬ ድርጅቱ ያቀረበለትን ሐሳብ በቤተሰቡ ላይ ያለውን ሸክም እንደሚቀንስ አድርጎ ነበር የተመለከተው። አካሉን መለገስ ደግሞ እሱ ሊያደርግ የሚችለው የመጨረሻው ከራስ ወዳድነት የጸዳ በጎ ነገር አድርጎ ነበር ያሰበው ትላለች። ሃሮልድ ያን ሰሞን ሞተም፣ ያውም በገና ዋዜማ። ሞተ በተባለበት ቅጽበት የባዮኬር ኩባንያ ሰራተኞች ወዲያውኑ ሆስፒታል ከተፍ አሉ። ሞቱን በጉጉት ሲጠባበቁ ነበር ማለት ነው። አስከሬኑን አፋፍሰው ወሰዱት። ሴት ልጁ ተጽናናች። ከጥቂት ወራት በኋላ ግን ከፖሊስ ስልክ ተደወለላት። ምን ነበር አለች። የአባቷን ራስ ቅል መጋዘን ውስጥ ተጥሎ አግኝተውት ነበር የደወሉላት። በድንጋጤ ክው ብላ ቀረች። ፖሊስ በዚህ የሰው አካል በሚበልተው ኩባንያ መጋዘን ውስጥ የ45 ሰዎች የአካል ክፍሎችም ተከማችተው ተገኝተዋል። የአካል ክፍሎቹ ብዛትም ከ100 እንደሚበልጥ ነው የተነገረው። ሁሉም አስከሬኖች በመፍለጫ የተቆራረጡ ይመስላሉ ሲል አንድ መርማሪም ተናግሯል። ልጁ ፋራህ ይህ ኩባንያ የአባቷን አስከሬን በክብር እንደሚይዘው ገምታ ነበር። የገንዛ አባቷን የራስ ቅል ከተመለከተች በኋላ እንቅልፍ በዓይኗ አልዞር አለም። በሌሊት አይኖችን ስጨፍን የተበለቱ አስከሬኖች በቀይ ገንዳ ውስጥ ተጥለው ይታዩኛል። ከዛ ቀን ጀምሮ በእንቅልፍ እጦት በሽታ እናውዛለሁ ስትል ትናገራለች። ይህ ኩባንያ በጠበቃው በኩል እኛ የሰው አስከሬን አላንገላታንም ሲል መልስ ሰጥቶ ነበር። ከዚህ በኋላ ግን ኩባንያው ተዘግቷል። ልጁ ፋራህ እንዲህ አይነት ኩባንያ መኖሩን ያወቀችው በሞተው አባቷ ሃሮልድ ምክንያት ነበር። ከዛ በፊት የሰው አስከሬን ገዝተው አስከሬን በልተው በመልክ በመልክ ቆራርጠው ለሕክምና ምርምር የሚያቀርቡ የሬሳ ደላሎች እንዳሉ በጭራሽ አታውቅም ነበር። ድርጊቱን በበጎም በክፉም የሚያነሱት አሉ። ተቺዎች ይህ ዘመናዊ የመቃብር ዘረፋ ነው ይላሉ። ሌሎች ደግሞ የለም፣ ይህ የተቀደሰ ተግባር ነው፣ ዘመናዊ ሕክምና ያለ ሰውነት ልገሳ የትም አይደርስም ሲሉ ይከራከራሉ። እነዚህ የአስከሬን ድለላ የሚሰሩ የግል ኩባንያዎች ለምርምር የሚበቃ በቂ አስከሬን እያቀረቡ በመሆኑ በዩኒቨርሲቲዎች የሚፈጠረውን ክፍተት እየሞሉ ነው ሲሉም በተጨማሪ ይከራከራሉ። ይህ ነገር ስለ ሕይወትና ሞት ያለንን እሳቤና ግንዛቤ የሚሞግት ነው። ክብር ያለው ሞት እንዴት ያለ ነው? በክብር መሞትስ ምን ማለት ነው? በ19ኛው ክፍለ ዘመን የሕክምና ሳይንስ ጎመራ። አንዳንድ ለሳይንስ በጎ አመለካከት ያላቸው ሰዎች የገዛ አካላቸውን ለሕክምና ቢውል ቅር እንደማይላቸውም በይፋ መናገር ጀመሩ። ኑዛዜያቸውም ሀብትና ንብረቴን ብቻ ሳይሆን ሰውነቴንም ለሕክምና ምርምር ይዋልልኝ የሚል ሆነም። ብራንዲ ሸሚት በካሊፎርኒያ ዩኒቨርሲቲ የሰውነት ክፍሎች የልገሳ ክፍል ዳይሬክተር ነው። ካሊፎርኒያ ዩኒቨርሲቲ በዚህ ተግባር ይታወቃል። ብራንድ ባለፈው ዓመት ማዕከላቸው 1600 የሙሉ አካል ልገሳ እንደተቀበሉ ለቢቢሲ ተናግረዋል። አካላቸው ተበልቶ ለምርመራ እንዲውል የፈቀዱ ሌሎች 50 ሺህ ሰዎችም አሉ። እነዚህ አስቀድመው የተመዘገቡ ናቸው፣ ገና ያልሞቱ። ብዙውን ጊዜ የሰውነት ልገሳ ራስን ለሌሎች አሳልፎ ከመስጠት ስሜት የሚመነጭ ነው ይላሉ። ብዙዎቹ አስከሬናቸውን የሚለግሱ ሰዎች በጣም የተማሩ ወይም ለእውቀት ከፍ ያለ ፍላጎት ያላቸው ናቸው ይላሉ። ብራንድ ጨምረው እንዳብራሩት እዚህ በጎነት ላይ ገንዘብ የተወሰነ ሚና አለው። ለብዙ ሰዎች የቀብር ስነ ስርዓት ከባድ ወጪ ነው። ይህ ወጪ እንደሚሸፈንላቸው ሲያውቁ አስከሬናቸውን በነፃ ለመስጠት ይፈቅዳሉ። የአስከሬን ሸማቾች እነማን ናቸው? እንደ አብዛኞቹ የሕክምና ትምህርት ቤቶች ሁሉ የካሊፎርኒያ ዩኒቨርሲቲ በሰውነት ልገሳ መርሃ ግብር ከአስከሬን ትርፍ አያገኝም። አስከሬኖች ወይም በሕክምና ቋንቋ cadavers እንዴት መያዝ እንዳለባቸው ጥብቅ መመሪያዎች ይከተላል። ነገር ግን ከቅርብ ዓመታት ወዲህ በአሜሪካ አንዳንድ አወዛጋቢ ነገር ተፈጥሯል። ከግለሰቦች የአስከሬን እየገዙ የሚበልቱ፣ ከዛም ልክ እንደ መኪና መለዋወጫ የሚያከፋፍሉ ለትርፍ የተቋቋሙ ኩባንያዎች ተፈጥረዋል። ድርጅቶቹ ራሳቸውን ሁነኛ የሰውነት ክፍሎች ማከማቻ ኩባንያ ብለው ቢጠሩም ሕዝብ ይበልጥ የሚያውቃቸው ግን የሬሳ ደላሎች በሚል ነው። ከደንበኞቻቸው መካከል ዩኒቨርሲቲዎችም ይገኙበታል። አስከሬናቸውን የሚገዙባቸው ሐኪሞችን ሊያሰለጥኑባቸው ነው። ለእነርሱ አንድ የትምህርት መማሪያ ቁሳቁስ እንደ መግዛት ሊሆን ይችላል። ሌሎች ደንበኞቻቸው ደግሞ በሕክምና ምህንድስና ስራ ላይ የተሰማሩ ናቸው። ለምሳሌ የዳሌ ንቅለ ተከላ ምርቶችን ለመሞከሪያ አስከሬኖችን ይፈልጋሉ። እንዲህ አይነት ለትርፍ የሚሰሩ የአስከሬን ደላላ ስራ በዩናይትድ ኪንግደም እና በአውሮፓ በጥብቅ የተከለከለ እንደሆነ ይታወቃል። በአሜሪካ ግን ሕጉ ልል ስለሆነ ቢዝነሱ እየጎመራ ሄዷል። እንደ አውሮፓውያኑ አቆጣጠር በ2017 ብሪያን ግሮ የተባለው ስመጥር የሮይተርስ ጋዜጠኛ በዚህ ዙሪያ አንድ ምርመራ አጠናቅሮ ነበርም። የእርሱ ዘገባ እንደሚያስረዳው ለትርፍ የተቋቋሙ የአስከሬን ድለላ ስራ የሚሰሩ 25 ኩባንያዎች በአሜሪካ ይገኛሉ። ከእነዚህ ውስጥ አንዱ ኩባንያ ብቻ በ3 ዓመት 12 ሚሊዮን ዶላር ትርፍ ያስመዘግባል። ለትርፍ የተቋቋሙ የአካል ክፍል ንግድ በዩናይትድ ኪንግደም እና በሌሎች የአውሮፓ ሀገራት ውስጥ በትክክል የተከለከለ ነው። ነገር ግን በአሜሪካ ውስጥ ያለው ልቅ የሆነ ደንብ ንግዱ እንዲያብብ አስችሎታል። በዚህ የአስከሬን ድለላ ስራ ብዙ ኩባንያዎች እየከበሩ ናቸው። በርካቶች ጥብቅ የሆነ የሥነ ምግባር መመሪያን ይከተላሉ። አንዳንዶቹ ግን አስከሬን በማንገላታት፣ የሟች ቤተሰቦችን በማንቋሸሽና አቅመ ደካሞችን በሐዘናቸው ላይ በመዘባበት ስማቸው ይነሳል። ንግዱ ከሌሎች አገራት በላይ በአሜሪካ ሊጎመራ የቻለው በቁጥጥር ልልነት ምክንያት ነው ስትል ጄኒ ክሌማን ትናገራለች። ጄኒ በመጽሐፏ በርካታ ሀገራት ከአሜሪካ የአስከሬን ግዢ እንደሚፈጽሙም ደርሳበታለች። በብዙ ሀገሮች የልገሳ እጥረት አለ። ስለዚህ እጥረቱን ለማካካስ አስከሬን የሚያገኙት ከአሜሪካ ነው ስትል ትናገራለች። የአስከሬን ደላሎች መደበኛ ምዝገባ አያካሂዱ ይሆናል። ስለዚህ ይፋዊ አሃዝ ለማግኘት አስቸጋሪ ነው። ነገር ግን ሮይተርስ እንደሚለው ከአውሮፓውያኑ 2011 እስከ 2015 ድረስ ብቻ በአሜሪካ ያሉ የግል ደላሎች ቢያንስ 50 ሺህ አስከሬኖችን ተቀብለው ከ182 ሺህ በላይ የሰውነት ክፍሎችን አሰራጭተዋል። ይህ አምቡላንሶችን የሚያሳድዱት የስግብግቦች ጉዳይ ብዙዎችን እያነጋገረ ነው። ነገሩ ቢዝነስ መሆኑ የፈጠራቸው ከሰውነት ሞራል ጋር የሚቃረኑ በርካታ ተግባሮችም ይስተዋላሉ። ለምሳሌ ሮይተርስ ባደረገው ምርመራም ቀብር አስፈጻሚ ኩባንያዎች ከአስከሬን ደላሎች ጋር የሥራ ቁርኝት ፈጥረዋል።
አስፈጻሚዎች ደላሎችን ሊሞት ከተቃረበ ሰው ቤተሰብ ጋር ያስተዋውቋቸዋል። ከዛ ኮሚሽን ያገኛሉ። ኮሚሽኑ እስከ 1000 ዶላር ይጠጋል ተብሏል። እነዚህ ደላሎች ከስራ ቢወጡስ ብለው የሚጠይቁም አሉ። በዚህ ጉዳይ ላይ ቢቢሲ ያነጋገራቸው ሁሉ አሜሪካ ጥብቅ ሕግ ማውጣት አለባት ይላሉ። ምን አይነት ሕግ የሚለው ግን ያጨቃጭቃል። የካሊፎርኒያ በ2023 ኬስ ዌስተርን ዩኒቨርሲቲ ተማሪዎቹ ሙሉ በሙሉ አስከሬን ትተው በኢነባራዊ ገጽታ የሚታገዝ ኮምፒውተር ወለድ የሰው አካል ላይ ምርምር እንዲያደርጉ አድርጎ ተሳክቶለታል። ሌሎች ዩኒቨርሲቲዎችም ይህንን ፈለግ ይከተላሉ ተብሎ ይገመታል። እስከዛው ድረስ ግን የአስከሬን ደላሎች ቢዝነስ እየደራ መቀጠሉ የማይቀር ነው።